ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ዛሬ የማስተላልፍላችሁ መልእክት ስለ ዘካ ይሆናል። አዎ፣ ዘካ ብዙ ወንድሞቻችን እህቶቻችን የሚያወጡት በረመዳን ወር ነው። እንደ እስላም አስተምሮ በረመዳን ወር አውጡ የሚል መመሪያ ባይኖርም አጋጣሚም ግን የረመዳን ወር ፈዳኢል ለመጠቀም ብለው በረመዳን ያወጣሉ። ስለሆነም በዚህ በረመዳን ወር ይህ ስለ ዘካ መልእክት ማስተላለፍ ግድ ይላል። ዘካ ማለት አላህ ስብሓነሁ ወተዓላ በሙስሊሞች ላይ ግዴታ ያደረገው፣ ዘካ ዋጅብ በሆነባቸው ሙስሊም ወንድም እህቶቻችን ላይ ግዴታ ያደረገው የዒባዳ ዘርፍ ነው። ዘካ ማለት ከአምስቱ የእስላም ማዕዘናት ውስጥ አንዱ ነው። ዘካ ማለት አላህ ስብሓነሁ ወተዓላ ዘካ ለሚገባቸው አካሎች ዘካ በሚሰጡ ወንድም እህቶች ላይ ያስቀመጠው ሐቃቸው ነው። ይህን ዘካን የሚሰጡ ሰዎችን በማወደስ አላህ ስብሓነሁ ወተዓላ በብዙ በቁርአን አንቀጾች፣ ነቢዩም ሰለላሁ ዐለይሂ ወሰለም በሐዲሶቻቸው ጠቅሰዋል። ዘካ የሚሰጡ ሰዎች አላህን የሚፈሩ መሆናቸው፣ ዘካ የሚሰጡ ሰዎች ትክክለኛ አማኞች መሆናቸው ተጠቅሷል። ዘካን ደግሞ የሚከለክሉ ሰዎች ከባድ ቅጣት የሚጠብቃቸው መሆኑ ተነግሯል። ወለዚነ የክኒዙነ ዘሀበ ወልፊደተ ወላ ዩንፊቁነሃ ፊ ሰቢልላሂ ፈበሽርሁም ቢዓዛብን አሊም። እነዚያ ወርቃቸውና ብራቸውን እያደለቡ በአላህ መንገድ ላይ ሰደቃ፣ ኢንፋቅ፣ ዘካ የማይሰጡ ሰዎች አሳማሚ በሆነ ቅጣት አበስራቸው ይላል አላህ ስብሓነሁ ወተዓላ። ስለዚህ ወንድሞች እህቶች፣ ዘካ ዋጅብ የሆነባቸው ወንድሞች እህቶች ዘካችሁን ለመስጠት አታመነቱ፣ በፍጥነት ወዲያው ልትሰጡ ይገባል። እናንተ እንኳን ዘካ ሳትወጡ በሆነ አጋጣሚ ብትሞቱ እንኳን ወራሾቻችሁ ንብረቱን ከመውረሱ በፊት፣ ንብረታችሁን ከመውረሳቸው በፊት የአላህ ሐቅ ነውና የምስኪኖች ሐቅ ነውና ከንብረታችሁ ተቀንሶ የሚሰጥም ጭምር ስለሆነ በዘካ ግዴታ ላይ ምንም ድርድር ስለሌለ አላህ ግዴታ ያደረጉ ስለሆነ ልንሰጥ ይገባል። ዘካ ብዙ ጥቅሞች አሉት። ለምስኪኖች ይጠቅማል። ማህበራዊ ህይወትን ያጠናክራል። ሕቅድን፣ ሕስድን ከምስኪኖች ቀልብ ያወጣል። ሀብታሞችን ከመመቅኘት ማለት ነው። ማህበራዊ ህይወትን የሚያስተሳስር አተካፍሉ ልጅቲማዒ የሚያስገኝ ትልቅ የዒባዳ ዘርፍ ስለሆነ በአግባቡ ልንተገብረው ይገባል። ዘካ ዋጅብ የሆነው በብዙ ነገር ነው። ከነዚያ ውስጥ ለምሳሌ ከእንስሳዎች ውስጥ ማለት ነው፣ በግመል አምስት ግመል ያለው ሰው ዘካ ማውጣት ዋጅብ ይሆንበታል። ከከብት ውስጥ ደግሞ 30 ከብት ያለው ሰው ዘካ ማውጣት ዋጅብ ይሆንበታል። በግና ፍየል ደግሞ 40 ያለው ሰው ዘካ ማውጣት ዋጅብ ይሆንበታል። ወደ ንግዱ ስንመጣ ደግሞ 85 ግራም ወርቅ የሚገዛ ብር ያለው ሰው ዘካ ማውጣት ዋጅብ ይሆንበታል። ወይም ደግሞ ጠገራው ብር ቀለበት፣ እንደ ቀለበት የምንጠቀመው silver የሚባለው ማለት ነው። 595 ግራም የሚገዛ ብር ያለው ሰው ዘካ ማውጣት ዋጅብ ይሆንበታል። አሁን ትኩረቴን ዝርዝሩን በንግዱ አላድርግና በ85 ግራም ወርቅ ወይም 595 silver የሚገዛ ብር ማለት የሚገዛ ብር ያለው ሰው ዘካ ማውጣት ዋጅብ ይሆንበታል። ከሁለቱ የትኛውን ሚዛን ወይም ደግሞ ሂሳብ እንውሰድ ከተባለ ዑለማዎች ለምስኪኑ የሚጠቅም የሆነውን ማለትም ከወርቅና ከ silver ኡ ማለት ነው የትኛውን እንውሰድ ከተባለ ለምስኪኑ የሚጠቅመውን እንዲሁም ደግሞ አውጪውን ለዘካ አውጪው ደግሞ አጅር የሚያስገኝለትን ከዛ ይጀመር ይላሉ። ለምንድን ነው ወደዚህ መረጣ የተመጣው? 85 ግራም ወርቅ ማለት ብሩ ከፍ ይላል። 595 silver ከተባለ ደግሞ ብሩ መነሻው ማለት ይህ መነሻው ነው፣ ዝቅ ይላል ነው። ስለዚህ ከዝቅተኛው መነሳት ለዘካ አውጪዎቹም ከተጠያቂነት ነፃ እንዲሆኑ ያደርጋል፣ አጅር እንዲያገኙ ያደርጋል። እንዲሁ ደግሞ ለተጠቃሚው ደግሞ ብዙ ዘካ የሚሰጥ ሰው ስለሚኖር ምስኪኖችም ወይም ዘካ የሚገባቸው ሰዎችም ተጠቃሚ ስለሚሆኑ ከዝቅተኛው ይጀመር ይላሉ። ከዛ ስንጀምር 595 silver ግራም የሚመዝን ያለው ሰው ዘካ ዋጅብ ይሆንበታል ነው። ኑሮት አመት ሙሉ እሱ ጋር ከሞላ በዚህ ሰሞን ባለው ዋጋ ስንወስድ 13 ብር ከ75 ሳንቲም ነው የአንድ silver ዋጋ ባንክ ቤት ባወጣው ማለት ነው። በየቀኑ ዋጋው ይለያያል። ከ13 ብር ከ40 ሳንቲም፣ ከ69 ሳንቲም፣ ከ71 ሳንቲም እያለ ይሄዳል። ብቻ ከ75 ሳንቲም የደረሰበትን አይቻለሁኝ በሰሞኑ። እና ይህን ደግሞ በ595 ግራም ስናባዛው 13 ብር ከ75 ሳንቲምን በ595 silver ግራም ስናባዛው ስንት ይመጣል? 8181 ብር ከ25 ሳንቲም ይመጣል። ይህን ያህል ብር ኑሮት አመት ከሞላ ዘካ ማውጣት ዋጅብ ይሆንበታል ይህ ሰው ነው። መርሐበን።
እና ይህን ገንዘብ ደግሞ ዘካ የሚሰጥ ሰው አሁን ባለው ማህበራዊ ህይወት ካየነው ድሃ ከሚባሉት፣ ምስኪን ከሚባሉት ሊሆን ይችል ይሆናል። እንደየአካባቢው የሚለያይ ቢሆንም፣ አንጻራዊ ቢሆንም ማለት ነው። ግን ዘካ የምትቀበልም ቢሆን ተመልሰህ ዘካ መስጠትም ይኖርብሃል ነው። መጠኑን በእጅ ከያዝክ ያው የብሩ መውደቅ፣ የኑሮ መወደድ፣ የብሩ መመዘኛው ደግሞ ይሄ ዝቅ ማለቱ ሊሆን ይችላል። ይህን ግምት ወይም ይህን ብር ያመጣው አላየ ሓል ይህን ብር ያለው ሰው ዘካ ማውጣት ዋጅብ ይሆንበታል። ይህን ግዴታችን ስንወጣ ዘካ የሚሰጣቸውስ እነማን ናቸው? ለእነማን ነው መስጠት ያለብን ከተባለ አላህ ስብሐነ ወተዓላ በቁርአን ተናግሯል። ሐስር አድርጎ እነመ ሰደቃቱ አለ፣ ዘካ የሚገባቸው ሰዎች አለ፣ ገድቦ ነው፣ ለእነዚህ እንጂ ከነዚህ ውጭ አይገባም ነው። እነማን ናቸው? ልልፉቀራ፣ በጣም ችግርተኛ ለሆኑ፣ ፈቂር የሆነ፣ ምንም ያጣ የገረጣ የሆነ ምስኪን ፈቂር ይሰጠዋል። ወልመሳኪን፣ ለምስኪኖች። ምስኪን ማለት ደግሞ የሆነች ነገር አለችው ግን ዕለታዊ ወጪዎችን፣ ለሰው ልጅ ወሳኝ የሆኑ ጉዳዮችን ማሟላት ግን አይችልም። ይህም ችግርተኛ ነው። ከድህነት አንጻር፣ ከችግር አንጻር ለእነዚህ ለሁለቱ ነው የሚሰጠው። ከዛ ውጭ ያሉት ችግርተኛ ሊሆኑም ላይሆኑም ይችላሉ። ወብን እብን ሰቢል አለ። እብን ሰቢል ማለት መንገደኛ ሆኖ ከሀገሩ ወጥቶ ወደ ሀገሩ መመለሻ ያጣ ከሆነ ለሱም ዘካ ይሰጠዋል። ሶስተኛው። አራተኛው ፊ ሰቢልላህ ነው። ፊ ሰቢልላህ ማለት እስላምን የሚያበረታቱ፣ እስላምን የሚያስፋፉ፣ እስላምን የሚያጠናክሩ፣ ለእስላም የሚከላከሉ የሆኑ ሂደቶች ናቸው። ጂሃድ ሊሆን ይችላል፣ ዳዕዋው ሊሆን ይችላል፣ መማር ማስተማሩ ሊሆን ይችላል እና በድርጅት ተዋቅሮ የሚሰሩ ሊሆኑ ይችላሉ። በግለሰብ ደረጃ ሊንቀሳቀሱ ይችላሉ። እስላምን የሚያስፋፉና በእስላም ላይ የሚመጣን አደጋን፣ ችግርን አስተሳሰብ ሊሆን ይችላል፣ በአካል ሊሆን ይችላል፣ በሐሳብ በአስተምህሮት ሊሆን ይችላል፣ የሚከላከሉ እነዚህ ናቸው ፊ ሰቢልላህ። ለእነሱ ዘካ ይሰጣል። አራተኛው። አምስተኛው ዘካ የሚገባቸው የዘካን ስራ የሚሰሩ ባለ ሀብቶች ጋር ሂደው ዘካ ዋጅብ ሆኖብሃል፣ ሀብትህ ይህን ያክል ደርሰዋል፣ ዘካ ዋጅብ ሆኖብሃል፣ ይህን ያክል አውጣ። ዘካ የሚገባቸው ደግሞ እነከሌ እነከሌ አሉ ብለው አጥንቶ የሚያቀርቡና የሚያከፋፍሉ ናቸው። እነዚህ አምስተኛው ነው። ስድስተኛው ዘካ ዋጅብ የሚሆንለት ባሪያ ነው። ባሪያ ሆኖ አሳዳሪው ምን ብሎታል? አሳዳሪው ገንዘብ አምክፈልና ከባሪያነት ነፃ ላውጣ ብሎ ያለው ነው። እና ይህ ሰው ከባሪያነቱ ነፃ እንዲወጣ ዘካ ይሰጠዋል። ሰባተኛው ወልጋሪሚን፣ ጋሪሚን፣ ጋሪማት ባለ ዕዳ የሆነ ነው። ዕዳ አለበት። ዕዳው ራሱን ስራ እየሰራ ዕዳ ውስጥ ወድቆ ሊሆን ይችላል። ወይም ደግሞ የተጣሉ ሰዎችን ለማስታረቅ ብሎ ዕዳ ውስጥ የገባ ሊሆን ይችላል። ለእነዚህ ዕዳ ላለባቸው ሰዎች ዘካ ይሰጣል ነው። ስምንተኛው ሙአለፈተል ቁሉብ። ሙአለፈተል ቁሉብ ብሎ ማለት አንድ ሰው የሀገር መሪ ሊሆን ይችላል፣ የጎሳ መሪ ሊሆን ይችላል፣ የብሔረሰቡ በጎሳው ተሰሚነት ያለው ሰው ሊሆን ይችላል። ለዚህ ሰው ዘካ ቢሰጠው ይሰልማል ተብሎ ከተጠበቀ ዘካ ይሰጠዋል። ወይም ደግሞ ሰልሟል። ሰልሞ እያለ ባለበት ችግር አንጻር ወይም ደግሞ ባይታወርነት ተሰምቶት ወደ ነበረበት ኩፍር እንዳይመለስ ይመለሳል ተብሎ ከተሰጋ ዘካ ይሰጠዋል፣ እንዲረጋጋ ማለት ነው። እና እነዚህ ናቸው እንግዲህ ዘካ የሚሰጣቸው ስምንት የዘካ ሰዎች። ከነዚህ ውጭ ግን ለማንም ዘካ አይሰጥም ነው። ብዙ ጊዜ አሁን ከተጨባጩ ስንነሳ ሰዎች ዘካ የሚሰጡት ለለማኞች ናቸው። ለለማኝ ዘካ አይሰጥም። ለማኝና ድሃ ይለያል። እባካችሁ ወንድሞች እህቶች፣ ለማኝና ድሃ ይለያል። የሚለምኑ ሰዎች ድሆች ላይሆኑ ይችላሉ። ምናልባት ይህ ንግግር ሊከብዳችሁ ይችላል። ድሃ ካልሆኑ እንዴት ይለምናሉ ትሉ ትችላላችሁ። ልመናን የገቢ ምንጭ አድርጎ የያዙ ሰዎች አሉ። ልመናን ስራ አድርጎ የያዙ ሰዎች አሉ። እነዚህ ለማኝ አይባሉም። ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? ለይሰ ልሚስኪኑ ለዚ ተሩዱ ሉቅመቱ ሉቅመታን አሉ። ምስኪን ማለት፣ ድሃ ብሎ ማለት በአንድ ጉርሻ ወይም በሁለት ጉርሻ የሚመለስ አይደለም። ድሃ ማለት ማን ነው? ድህነቱን ችግሩን አምቆ ኑሮ አላህ በሰጠው ነገር እየተብቃቃ ችግሩ ለሰው ማይናገር፣ ወላ የስአሉ ናስ ኢልሓፍ፣ ሰው ማይጨቀጭቁ፣ ሰው ማይለምኑ፣ እቤት ውስጥ የተቸገሩ ስንት አሉ፣ ስንት አሉ። እነዚህ ናቸው ድሆች፣ እነዚህ ናቸው ዘካ የሚገባቸው። በየሱቁ፣ በየገበያው፣ በየመስጂዱ በራፍ፣ በየዘካ ይሰጣል ተብሎ በሚታሰብ ቤት ሰው ቤት የሚመላለሱና የሚጨቀጭቁ እነዚህ አይደለም ዘካ የሚገባቸው። ለእነዚህ ዘካ መስጠት ማለት ወንጀልን ማበረታታት ማለት ነው። ለምን በእስላም ልመና ወንጀል። እነዚህ ድሆችን ነቢዩ ስ ሰለም ሶስት ሰዎች ናቸው፣ ሶስት ሰዎች ናቸው መለመን ይፈቀድላቸዋል የተባሉት። ሶስቱም መስፈርት አላቸው። ያ መስፈርት ካሟሉ ነው።
አንደኛው ተፈጥሮ አደጋ የደረሰበት ሰው እስኪቋቋም ድረስ ልመና ይፈቀድለታል ነው። ሁለተኛው ስራ እየሰራ አጋጣሚ ድህነት የገጠመው ሰው እስኪቋቋም ድረስ ዘካ ይፈቀድለታል። ሶስተኛው ሰዎችን ለማስታረቅ ብሎ ዕዳ ውስጥ የገባ ሰው እስኪከፈል ድረስ ልመና ይፈቀድለታል ነው። ከዚህ ውጭ ግን ሁልጊዜ የዘወትር ስራቸው አድርጎ የሚለምኑ ሰዎች አሁን መሆን የለበትም። አንዳንድ ዘካ ሰጪዎች በየዓመቱ የዘካ ደንበኛ አላቸው። የዘካ ደንበኛ የለም። የዘካ ደንበኛ ሊኖር አይገባም። ችግሩ ስምንቱ ዘካን ከሚገባቸው ሰዎች ውስጥ ከሆኑ በየዓመቱ ያው ችግሩ እስካልተቀረፈ ድረስ ሊወስዱ ይችላሉ። ግን ደንበኛ በሚል መሆን ግን የለበትም ነው ብሎ አደራችሁን። ለለማኝ ዘካን በመስጠት ልመናን አታበረታቱ፣ ወንጀልን አታበረታቱ፣ አደራ ላለሁኝ። ስለዚህ በመጨረሻ ማስተላልፈው መልእክት ዱዓ ነው ማደርገው። ዘካ የተቀበላችሁ ወንድሞች እህቶች፣ ዘካ ለሚሰጡ ሰዎች ዱዓ አድርጉላቸው። وصل عليهم فإن صلاتك سكن لهم ብሏል አላህ። ዱዓ አድርግላቸው ዘካ ስትቀበላቸው የአንተ ዱዓ የቀልብ እርካታን ይሰጣቸዋል ይላል አላህ ስብሐነ ወተዓላ። እና አላህ እንለምንላቸው፣ አላህ ሀብታቸው እንዲያበዛላቸው፣ በሀብታቸው ጀነትን ከአላህ እንዲሸምቱ፣ ሀብታቸው ወደ ኸይር እንጂ ወደ ሸር እንዳይወስድባቸው፣ ልጆቻቸውን ሳሊሆች አላህ እንዲያደርግላቸው፣ እነሱም በዲናቸው በኢማናቸው ጠንካራ እንዲሆኑ ዱዓ ልናደርግላቸው ይገባል። ዘካ የሚሰጡ ወንድሞች እህቶች፣ አላህ ይጨምርላችሁ፣ አላህ ያበርታችሁ፣ ከስባችሁን ሁሌም አላህ ሐላል ያድርግላችሁ። በቀጣዩ ዓመት የበለጠ የምትሰጡ አላህ ያድርግላችሁ። ከሸረኛ፣ ከምቀኛ፣ ከተንኮለኛ አላህ ይጠብቃችሁ። ዘካን ደግሞ የሚቀበሉ ወንድሞች እህቶች፣ በቀጣዩ ዓመት እናንተም ዘካ የምትሰጡ ባለ ሀብቶች አላህ ያድርግላችሁ። ከልመናና የሰውን እጅ ከመከጀል አላህ ሁላችን ነፃ አላህ ያውጣን እላለሁኝ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላህ።